አበባ ደሳለኝ ትባላለች። ከ5 ዓመታት በፊት የኩላሊት እጥበት ስትጀምር በግል የጤና ተቋማት ለ3 ዓመታት የኩላሊት እጥበት አድርጋለች። ያለፉት ዓመታትን ስታስታውሰው እንባዋ ከዓይኗ የማይደርቀው አበባ በደጋግ ኢትዮጵያውያን ድጋፍ እንጂ ሕክምናው እንደሚጠይቀው ወጪ ዛሬ በሕይወት አልቆይም ነበር ትላለች።
እኔ dialysis ስጀምር ከ private ቤት ነው የጀመርኩት፣ ከግል ቤት ነው የጀመርኩት። እጅግ በጣም ብዙ ንብረት ጨርሰን፣ ብዙ የቤተሰብ ዜጋ ተሳትፎበት ጭምር ማለት ነው ህይወቴ ዛሬ ላይ እንዲገኝ የሆነው እና እጅግ በጣም ከባድ ነበረ። ከባድ ብዙ ሂደት ታልፎ ነው ዛሬ ላይ የተደረሰው። በሳምንት ሶስት dialysis ለማድረግ ከነ መድኃኒቱ፣ ከነ ትራንስፖርቱ፣ ከነ ምኑ በጣም በትንሹ 7,000 ብር እስከ 10,000 ብር ድረስ ይጠይቅ ነበረ እኔ በተሰራውበት ሰዓት። አሁን 2 አመት ከ8 ከ9 ወር ሆኖኛል መንግስት ቤት ከመጣሁኝ፣ ወደ ሚኒሊክ ከመጣው ማለት ነው። ከዛ በፊት ባለው ሂደት ግን ለአንድ ሳምንት ለመቆየት እንግዲህ ከ7,000 እስከ 10,000 ብር ድረስ ወጪ ይጠይቃል። እጅግ በጣም ከባድ ነበረ።
እንደ አበባ ደሳለኝ ሁሉ በሺህ የሚቆጠሩ ዜጎች የኩላሊት ሕክምናና እጥበት ለማድረግ ወረፋን ይጠብቃሉ። ቦታ አግኝተው እጥበት የጀመሩትም ቢሆን ገንዘባቸውን ጨርሰው፣ ጥሪታቸውን አሟጠው የሰው እጅ ማየት ግድ ብሏቸዋል። ሌሎች ደግሞ አገልግሎቱን ማግኘት ባለመቻላቸው ሕይወታቸው አልፏል።
የዲያሊሲስ ሕክምና በጣም አስቸጋሪ ነው። በተለይ እኛ የጀመርኩበት ጊዜ ላይ ደግሞ ሕክምናው ራሱ በብዛት አይታወቅም ነበረ፣ ህመሙም ሕክምናውም አይታወቅም ነበረ እና በጣም ጥቂት የሚባሉ የግል ሆስፒታሎች ነበሩ የነበሩት ሕክምናውን የሚሰጡት። ያ ደግሞ ከፍሎ ለመታከም ትንሽ አስቸጋሪ ነበር የሚሆነው። ገንዘብ በጣም ይፈትን ነበረ። እንግዲህ አሁን እንደምታየው ሁሉ ሰው ኢትዮጵያ ላይ ያለው ሰው አሁንም ድረስ እንደሚቸገረው በዛም ወቅት በጣም ደግሞ ከባድ ነበረ ችግሩ ማለት ነው። የከፋ ነበር ደግሞ የሚሆነው ማለት ነው። አንደኛ ሕክምና ቦታ ማግኘት ችግር ነበረ። ስታገኝ ደግሞ የሚከፈለው ክፍያ ደግሞ በጣም high ነበር እና እሱ በጣም ፈታኝ ጊዜ ነበረ።
ይህን ችግር ተመልክቶ ከተማ አስተዳደሩ ለባለፉት 2 ዓመታት በመንግስት ሆስፒታሎች ሲሰጡ የነበሩ የኩላሊት እጥበት አገልግሎቶች ለታካሚዎች በነጻ አገልግሎት ሲሰጥ ቆይቷል። ነገር ግን ይህንን ችግር በዘለቄታነት ለመፍታት መንግስት ልዩ የፖሊሲ ለውጦችን በማድረግ ሲሰራ ቆይቷል። የመንግስትና የግል ተቋማት ተቀናጅተው ጥራት ያለውና ለዜጎች ተደራሽ የሆነ የጤና አገልግሎት ለመስጠት የሚያስችል መደላድል በከተማ አስተዳደሩ ተዘርግቷል። በዳግማዊ ምኒልክ ሬፈራል ሆስፒታል ለዳይለሲስ ሕክምና ባስገነባው ህንፃ ውስጥም የመንግስትና የግሉ ዘርፍ የፈጠሩት ጥምረት በተለይ ለድሃው ማህበረሰብ ነገን ተስፋ አድርጎ ለመኖር ዋስትናን የሰጠ ሆኗል።
በአሁኑ ጊዜ 20 ማሽኖች ብቻ ናቸው እንደ ከተማ አገልግሎት እየሰጡ ያሉ ማለት ነው። እነዚህ ማሽኖች ደግሞ በቀን ሁለት ሰው ብቻ ነው እጥበት የሚሰጡ። በአማካኝ በቀን 40 ሰዎች አካባቢ ነው dialysis አገልግሎት እያገኙ ያሉ ማለት ነው። ስለዚህ ይህንን ያለውን ጫና በማየት ደግሞ አገልግሎቱ ትንሽ መጨመር አለብን፣ ማቅለል አለብን ቢያንስ በሚል ከተማ መስተዳደሩ ብዙ ወጪዎችን እስከ 80% ወጪ ሸፍነን አገልግሎት በመንግስት ጤና ተቋማት ከግል ጋር በጋራ በመቀናጀት በመስራት የመንግስትም አንደኛው direction የግሉን ዘርፍ ተሳትፎ በተለያዩ በማህበራዊ፣ በኢኮኖሚ፣ ሌሎችም ዘርፎች ላይ እንዲሳተፉ በማድረግ ማህበረሰቡ ላይ ለውጥ እንዲያመጡ ማገዝ በሚል መርህ መሰረት እንግዲህ እንዳየነው ግንባታ ህንፃው የከተማ መስተዳደሩ ነው። የሰው ኃይሉን መቅጠርም ሌሎችም ደግሞ ግብዓቶች ሲገቡ አስፈላጊውን ከ duty free እንዲሆኑ፣ በአስቸኳይ እንዲገቡ የተለያዩ ድጋፎችን በማድረግ ብዙ ድጋፍ አድርገን ነው ወደዚህ። በመንግስትና በግል ተቋማት መካከል ደግሞ የቅንጅት መመሪያን ሁሉ በማውጣት በቀጣይ በሌሎችም አገልግሎቶቻችን ላይ ስራ ለማስጀመር እየሰራ ያለበት ሁኔታ ነው ያለ ማለት ነው።
የኛ እንግዲህ ዞረን search አድርገናል ብዙ ነገር፣ highest machine ያለው ስድስት ነው ምናምን እና ያንን በአምስት እጥፍ አጥፈን ነው፣ በአምስት ወይ በስድስት እጥፍ አጥፈን ነው ለመጀመር የሞከርነው። በቀን በአንድ treatment ላይ 30 በሽተኛ treat እናደርጋለን። እንግዲህ እግዚአብሔር ቢፈቅድና ከረዳን በቀን ከ90 በሽተኛ በላይ treat ማድረግ እንችላለን። የዚህ ክሊኒክ capacity ው ወደ 240 ሺህ Patient ነው በሳምንት።
የከተማ አስተዳደሩ በዳግማዊ ምኒልክ ሪፈራል ሆስፒታል ያስገነባውን አዲስ ህንፃ ከፊሉን ለኩላሊት እጥበት ለመዋል ከየአብ ሜዲካል ማዕከል ትብብር በመፍጠር ዓለም አቀፍ ደረጃውን ያሟላ የኩላሊት እጥበት አገልግሎት ለመስጠትና በዚህም የነበረውን የአገልግሎት ሽፋን በ5 እጥፍ አሳድጎ እነሆ ዛሬ የመክፈል አቅም ለሌላቸው ዜጎች ተስፋን የሚሰጥ ስራን ጀምሯል።
እንደምታየው ማሽኖቹ አዲስ ናቸው። ዘመናዊ በሆነ ሁኔታ ነው ሕክምናውን እየተከታተልን የምንገኘው እና መንግስትም ይህንን ማለት የሕክምናውን መስጠት ብቻ ሳይሆን ሕክምናውን ደግሞ quality ባለው ሁኔታ ደግሞ ለህብረተሰቡ መስጠቱ ደግሞ በጣም የሚያስመሰግን ነገር ነው።